ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ተትረፍረፍ ይበልልኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። ለዚህ ቻናል አዲስ የሆናችሁ እየገባችሁ subscribe አድርጉኝ። ነባር ቤተሰቦችም ይህንን ቪዲዮ ከወደዳችሁት ከተመቻችሁ ቪዲዮውን እስከ መጨረሻው ድረስ በማየት ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ ስል በትህትና እጠይቃለሁ። ዛሬ ወደ እናንተ ይዤላችሁ የመጣሁትኝ የቲማቲም እና የድንች ለብ ለብ አሰራር ነው። እጅግ በጣም የሚጣፍጥ ቀላል ቤታችን ውስጥ ባለን ነገር የምንሰራው የድንችና የቲማቲም ለብ ለብ አሰራር ነው። እንደምትወዱት ምንም ጥርጥር የለውም። ወደ አሰራሩ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በትህትና ተጋብዛችኋል። የሚያስፈልጉኝን ግብአቶች አዘጋጅቻለሁ። ወደ አሰራሩ ከመግባታችን በፊት ያዘጋጇቸው ግብአቶች ምንድን ናቸው? ቲማቲም በረዣዥሙ ጎረድ ጎረድ አድርጌ ከተፍ ያለው፣ ድንች በክብ በክቡ ከተፍ ያለው፣ ቃሪያ የሚያቃጥለውን በጣምም ሳይሆን የሆነ መካከለኛ የሚያቃጥለውን ቃሪያ አድርጌ ያለውኝ፣ የድንብላል ቅጠል ወይንም ከዝበራ፣ ሽንኩርት በረዣዥሙ የተከተፈ፣ አንድ ማጊ፣ ትንሽዬ እርድ፣ ትንሽ ምንድነው ፓፕሪካ የሚሉት ልክ እንደ በርበሬ እንግዲህ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። Black pepper፣ ትንሽዬ ከሞን አድርጌ አዘጋጅቻለሁ። እዚህ ጋር መጥበሻ ጥጃለሁ። ከመጥበሻ ላይ ዘይት ጨምሬያለሁኝ። በመጀመሪያ ድንችን ነው የምጠብሰው። ቤተሰብ ከድንቹ ላይ ትንሽዬ ጨው ጨምሬበታለሁ። ዘይት ስለጋለ ድንችን እየጨመርኩኝ ነው። እጅግ በጣም የሚጣፍጥ አሰራር ነው። እንደምትወዱት አልጠራጠርም። ድንቹን እንደዚህ ጠብሰውና በነገራችን ላይ እንደ ፍላጎታችሁ መክተፍ ትችላላችሁ ድንቹን ማለት ነው። እኔ በዚህ መልኩ ነው የከተፍኩትኝ፣ ግን ቀጠን ቀጠን አድርጎም ከተከተፈ በኋላ ከዛ ደግሞ አለ አይደለ ብቻ እንደዚህም ባይሆን ድንቹን በትናንሹ መክተፍ ይቻላል ለማለት ፈልጌ ነው። ቤተሰብ በዚህ መልኩ ድንቹን እየጠበስኩት ነው። እንደዚህ ገልበጥ ገልበጥ አደርገዋለሁ እንትን እንዳይል እንዳይቃጠል። ይሄ ድንች ለወጥ እንጂ እንደዚህ ለመጥበስ አይሆንም። በነገራችን ላይ በጣም ነው የሚጣፍጠው። ለምሳም ለራትም እንዲሁም ደግሞ ለቁርስ ማድረግ ይቻላል። እኔ በትንሹ ነው የሰራሁትኝ ለሁለት ሰው የሚሆን። ከእናንተ እንደ ቤተሰባችሁ መጠን በርከት አድርጋችሁ መስራት ትችላላችሁ። አሁን ድንች እንደዚህ በዚህ መልኩ ከጠበስኩኝ በኋላ ወደ ቁሌቱ እንገባለን ማለት ነው። በጣም ቀላል ጊዜ ቆጣቢ የሆነ አሰራር ነው። እንደሌላው የምግብ አሰራር ጊዜ አይወስድም። በቀላል ዘዴ በዚህ መልኩ ሰርተን ማቅረብ እንችላለን። ድንች እንደምትመለከቱት በዚህ መልኩ በስሏል። አሁን ድንችን ሳህን ላይ soft አድርጌ ያዘጋጀሁት ሰሃን አለ። ከዛ ላይ ድንቹን አደርጋለሁ ማለት ነው። አሁን ከመጥበሻ ላይ ሽንኩርቴን ጨምራለሁኝ። ሽንኩርቴን እንደዚህ የተወሰነ ከጠበስኩኝ በኋላ ትንሽዬ ዘይት ጨምርበታለሁ። የመጣፈጡ ነገር ልዩ ነው በእውነት። ሁላችሁም የቤታችሁ ሰርታችሁ ሞክሩት። ትንሽዬ ዘይት፣ እኔ ዘይት የተጠቀምኩትኝ ድንቹን የጠበስኩበትን ዘይት ነው የተጠቀምኩትኝ። ለምን ንጹህ ስለሆነ ሌላ ዘይት መጠቀም አይጠበቅብኝም። ስለዚህ ድንች በጠበስኩበት እንደዚህ ሽንኩርቴን እያቁላላሁት ነው። ሽንኩርቴ በዚህ መልኩ እየበሰለ ነው። ከዚህ ላይ ብዙም ሽንኩርቱን እንትን አልለውም አላበስለውም እና ትንሽዬ ጅንጅብልና ነጭ ሽንኩርት እጨምርበታለሁ።
እናንተ ከፈለጋችሁ fresh ነጭ ሽንኩርትን መጨመር ይቻላል። ግን እኔ ያው ብዙውን ጊዜ የምጨምረው እንደዚህ አብሮ የተፈጨውን ከጅንጅብል ጋራ ነው የምጨምረው። ከዚህ ደግሞ fresh ኡ ቢጨመር የሆነ ትንሽ ለየት ይላል ጣዕሙም ሆነ ሽታው ማለት ነው። በእርግጥ ይሄም ቆንጆ ነው። ሽንኩርቴን እንደዚህ ካበሰልኩኝ በኋላ ብዙም ማብሰል አልፈልግም ሽንኩርቱን። ቲማቲሜን ጨምሬያለሁ። ቲማቲሜን ከሽንኩርቱ ከነጭ ሽንኩርቱ ጋራ የተወሰነ ከጠበስኩት በኋላ ቅመማ ቅመሜን ነው የምጨምረው። በጣም ነው የሚጣፍጠው። በቀላል ዘዴ እንደዚህ ቤታችን ውስጥ ባለን ነገር በዚህ መልኩ ሰርተን መመገብ እንችላለን። ከፈለግንም ደግሞ ካሮትም ልክ እንደ ድንቹ ጠብሰን መጨመር እንችላለን። እኔ ግን ዛሬ አልጨመርኩበትም። ብዙም ቲማቲሙ ሙሙት እንዲል ወይንም እንዲበስል ስላልፈለኩኝ ቅመሜን ጨምሬበታለሁ። ቅመሙን ከሽንኩርቱ ከቲማቲሙ ጋር የተወሰነ ካቁላላሁት በኋላ የጠበስኩትን ድንች ጨምረዋለሁ። ለምን ቲማቲሙ በደንብ መብሰል የለበትም። ለየት ያለ የሚጣፍጥ የቲማቲምና የድንች ለብለብ አሰራር ነው። በቀላል ዘዴ በዚህ መልኩ ሰርተን መመገብ እንችላለን። ቅመሙ እንደዚህ ከሽንኩርቱ ከቲማቲሙ ጋር እያቁላላሁት ነው። የተወሰነ ካቁላላሁት በኋላ ድንችን ነው የምጨምረው። ለምን ቅድም እንደነገርኳችሁ ቲማቲሙ በደንብ መብሰል የለበትም እና ስለዚህ አሁን እዚህ ላይ ቅድም የጠበስኩትን ድንች እጨምራለሁ። ድንቹን እንደ ፍላጎታችን ቅድምም ብያችኋለሁ፣ በትናንሹ መክተፍ ይቻላል። እንደዚህም ደግሞ በክብ በክቡ መክተፍ ይቻላል ማለት ነው። እኔ ብዙውን ጊዜ የምሰራው እንደዚህ ነው፣ በክብ በክቡ ከትፌ በጣም ነው የሚጣፍጠው። ከለሩ ራሱ ስትገና ሲታይ ያስጎመጃል። ደስ የሚል color እና ደስ የሚል ጣዕም ያለው የድንች እና የቲማቲም አሰራር ነው። አሁን እንደዚህ ከቀላቀልኩትኝ በኋላ የቅድም ያዘጋጀሁት ቃሪያና የድንብላል ቅጠል ወይንም ከዝበራ አለ፣ እሱን ጨምርበታለሁ። ጊዜ ቆጣቢ የሆነ አሰራር ነው። እንደ ሌላው የምግብ አሰራር ብዙም ጊዜ አይወስድም። ስለዚህ በቀላል ዘዴ በዚህ መልኩ ሰርተን መመገብ ወይንም ደግሞ ማቅረብ እንችላለን። ከዚህ ጋር ጎረድ ጎረድ አድርጌ ቅድም ያሳየኋችሁትን ቃሪያ የከተፉትን እሱን ጨምሬበታለሁ። እንደ ሰዎቹ ፍላጎት የሚያቃጥል ነገር የሚወዱ ከሆነ የሚያቃጥለውን በጣም የሚያቃጥለውን ቃሪያ ብትጨምሩበትም፣ የማያቃጥል ነገር የሚፈልጉ ከሆነ ደግሞ እንደዚህ በጣም የማያቃጥለውን ቃሪያ መጨመር ይቻላል ማለት ነው። በዚህ መልኩ ሰርቻለሁኝ። ከዚህ ላይ ደግሞ የድንብላል ቅጠሌን ወይንም ክዝበራዬን ጨምራለሁ። ክዝበራም ያው እንደምታውቁት በጣም ነው ምግብ የሚያጣፍጠው። እሱን ጨምሬያለሁኝ። እሱን ከጨመርኩኝ በኋላ እቀላቅለዋለሁ።
ቲማቲሙ የሆነ ፍጥጥ እንዲል ነበር የፈለግኩት፣ ግን በሰለ። ዝሮ ዝሮ እንደዚህ እንዲበስል አልፈለግኩም ነበረ። ብቻ ይሁን፣ በጣም ቆንጆ ነው። አሁን ከዚህ ላይ ትንሽዬ ጨው ጨምርበታለሁ። ለምን ድንቹንም ስጠብስ ስለተጠቀምኩኝ፣ ማጅም ስለተጠቀምኩ፣ ስለዚህ ብዙም ጨው መጠቀም አልፈልግም። የተወሰነ ጨምሬበታለሁኝ። ይህንን ይመስላል። ትንሽ የተወሰነ የቀላቅለውና ጋዜን አጠፋለሁ ማለት ነው። ለምን ድንቹም የተጠበሰ ስለሆነ፣ ስለዚህ ብዙም እሳት ላይ መቆየት አይጠበቅበትም። አሁን ጋዜን አጥፍቼ ሳህን ላይ አድርጌ ደግሞ ተመልሼ እመጣለሁ። በጣም የሚጣፍጥ ጊዜ ቆጣቢ የሆነ አሰራር ነው። እንደምትወዱት አልጠራጠርም። ሳህን ላይ አድርጌ ተመልሻለሁ። ቤተሰብ ይህንን ይመስላል። እንደዚህ በቶስትም ሆነ ወይንም ደግሞ በዳቦ በኩቡዝ ቤታችን ውስጥ ባለን ነገር በዚህ መልኩ ማቅረብ መመገብ እንችላለን። እጅግ በጣም የሚጣፍጥ፣ መግቢያ ላይም ብያችኋለሁ። ጊዜ ቆጣቢ የሆነ ቤታችን ውስጥ ባለን ነገር የምንሰራው የድንች በቲማቲም ጥብስ አሰራር ነው። እንደምትወዱት አልጠራጠርም። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነትን ለሀገራችን ኢትዮጵያ ያድልልን እያልሁኝ የዛሬው ይህን ይመስል ነበረ። ሰናይ ጊዜ ተመኘው። አመሰግናለሁ። Bye bye።